ጤና ይስጥልኝ፣ እንዴት ከረማችሁ? ዛሬ ይዘንላችሁ የቀረብነው አትክልት ካሮት፣ ፎሶሊያ እና ብሮኮሊ እንዴት እንደሚሰራ በጣም ቀላል፣ በአጭር ደቂቃ ውስጥ የሚደርስና ለጤና ተስማሚ የሆነ ምግብ ነው። ወደ አዘገጃጀቱ እንሄዳለን። እዚህ ጋር ዘይቴን ጥጃለሁ። ነጭ ሽንኩርትና ዝንጅብሌን አድርጌያለሁ። የሚያስፈልጉ ነገሮች olive oil፣ ካሮት፣ የተከተፈ ካሮት፣ ፎሶሊያ፣ ብሮኮሊ እና ቃሪያ። እዚህ ጋር ዘይቴ ግሏል። ነጭ ሽንኩርቴን አድርጌያለሁ። አሁን ከዚህ በመቀጠል ካሮቴን አደርጋለሁ። ትንሽ ደቂቃ ካሮቱ እስኪበስል እንጠብቃለን። በዚህ መልክ ካሮቴ እየበሰለ ነው። ከዚህ በመቀጠል ፎሶሊያዬን እጨምራለሁ። ትንሽ ደቂቃ ስቶፋችንን ኃይሉን ቀንሰን እሳቱን ትንሽ ደቂቃ እንጠብቃለን እስኪበስል። ብሮኮሊው መጨረሻ ላይ ነው የሚጨምረው። በመሰረቱ ብሮኮሊ እሳት አይችልም። ትንሽ ደቂቃ ነው የማበስለው። ትንሽ የመብሰል ስላለበት ደግሞ ይሄ እስኪበስል በዚህ መልክ ካሮቴ እየበሰለ ነው። ከዚህ በመቀጠል ፎሶሊያዬን እጨምራለሁ። ትንሽ ደቂቃ ስቶፋችንን ኃይሉን ቀንሰን እሳቱን ትንሽ ደቂቃ እንጠብቃለን እስኪበስል። ብሮኮሊው መጨረሻ ላይ ነው የሚጨምረው። በመሰረቱ ብሮኮሊ እሳት አይችልም። ትንሽ ደቂቃ ነው የማበስለው። ትንሽ የመብሰል ስላለበት ደግሞ ይሄ እስኪበስል በዚህ መልክ ካሮቴ እየበሰለ ነው። ከዚህ በመቀጠል ፎሶሊያዬን እጨምራለሁ። ትንሽ ደቂቃ ስቶፋችንን ኃይሉን ቀንሰን እሳቱን ትንሽ ደቂቃ እንጠብቃለን እስኪበስል። ብሮኮሊው መጨረሻ ላይ ነው የሚጨምረው። በመሰረቱ ብሮኮሊ እሳት አይችልም። ትንሽ ደቂቃ ነው የማበስለው። ትንሽ የመብሰል ስላለበት ደግሞ ይሄ እስኪበስል ፎሶሊያና ካሮቴ በእንደዚህ አይነቱ ጥሩ ነው በስሎልኛል። አሁን ብሮኮሊን እጨምራለሁ። ብሮኮሊን ከጨመርኩ በኋላ እሳቱን በጣም ነው የሚቀንሰው። ብሮኮሊ እሳት አይችልም በመሰረቱ። ስለዚህ በጣም እሳቴን ለተወሰነ ለ3 ደቂቃ ትንሽ አበስለውና ጨውን አይቼ አመጣዋለሁ እና ይህንን ይመስላል። በእንደዚህ አይነት መልኩ በቃ ደርሷል። አሁን በቅቷል። ትንሽ ጨው አደርግበታለሁ። በጣም ያምራል፣ ከለሩ ደስ ይላል። እና ያው በእንደዚህ አይነት መልኩ ቆንጆ ጨው እናየዋለሁ። ጨው በቅቷል። ቃሪያዬን አደርጋለሁ። በእንደዚህ አይነት መልኩ በስሏል። ከዚህ በላይ ከበሰለ ብሮኮሊ ይፈርሳል። ስለዚህ በእንደዚህ በሚያምር ሁኔታ አብስዬዋለሁ። በጣም ቀላል ነው። ከወደዳችሁ በእንደዚህ አይነት መልኩ በስሏል አትክልታችን። በጣም ቀላል እና በአጭር ሰዓት ውስጥ መብሰል የሚችል ነው እና በየቤታችሁ ሞክሩት። ለጤና ተስማሚ ነው። ከወደዳችሁት like፣ share፣ subscribe አድርጉ። የሚቀጥለው ቪዲዮ እስክንገናኝ ሰላም፣ እናመሰግናለን።